ኪርየ ኤሌይሶን፣ ኪርየ ኤሌይሶን፣ ኪርየ ኤሌይሶን። አሜን።
መጋቢት 27 ቀን ዕለተ ዓርብ። መጋቢት 27 ቀን በዕለተ ዓርብ ጠዋት ክርስቶስ በሊቀ ካህናቱ በሐና ፊት ቀረበ። ወደ አይሁድ ጉባኤም ተላለፈ። በአጠቃላይ በዕለተ ዓርብ ለስድስት ጊዜያት ከሐና ወደ ቀያፋ፣ ወደ ሄሮድስ፣ ወደ ጲላጦስ፣ ወደ አይሁድ ጉባኤ እንደገናም ወደ ጲላጦስ አመላለሱት፣ አንገላቱት፣ ገረፉት፣ ተፉበት። በቃላት ሊገለጹ የማይችሉ መከራዎችን ሁሉ አደረሱበት። ሊቀ ሐዋርያት ቅዱስ ጴጥሮስ በትንቢቱ መሠረት ለሦስት ጊዜያት አላውቀውም በማለት ካደው። የሞት ፍርድ ተፈረደበት። የእሾህ አክሊል በራሱ ላይ አደረጉበት። ክርስቶስ እንደተፈረደበት ሲያውቅ ይሁዳ ራሱን አጠፋ። በመስቀል ላይ ተሰቀለ። በመስቀል ላይ ተጠማሁ ቢላቸው ኮምጣጤን ሰጡት። በመስቀል ላይ ሆኖ ሰባቱን አጽርሐ መስቀል ወይም የመስቀል ላይ ንግግሮችን ተናገረ። እነዚህም ሰባቱ የመስቀል ላይ ንግግሮች ወይም አጽርሐ መስቀል አባት ሆይ ይቅር በላቸው፣ ዛሬ በገነት ከኔ ጋር ትሆናለህ፣ እነኋት እናትህ፣ እነሆ ልጅሽ፣ አምላኬ ሆይ አምላኬ ሆይ ለምን ተውከኝ? ተጠማሁ፣ ሁሉም ተፈጸመ፣ ነፍሴን በእጅህ እሰጣለሁ የሚሉት እነዚህ ሰባቱ ናቸው። ሰባቱ አጽርሐ መስቀል የሚባሉት። ክርስቶስ ከቀኑ 6 ሰዓት ተሰቀለ። በ9 ሰዓት ነፍሱ ከሥጋው ተለየች። በዚህ ጊዜ ፀሐይ ጨለመች፣ ጨረቃ ደም ሆነች፣ ከዋክብት ረገፉ፣ የቤተ መቅደስ መጋረጃዎች ተቀደዱ፣ መቃብራት ተከፈቱ፣ ሙታንም ተነሱ። በ11 ሰዓት ዮሴፍና ኒቆዲሞስ ቅዱስ ሥጋውን በአዲስ መቃብር አሳረፉት። በዚሁ ሰዓት በአካለ ነፍስ ወደ ሲኦል ወርዶ ሲኦልን በረበራት፣ ባዶዋንም አስቀራት። ማቴዎስ 26:1፣ ማርቆስ 14:53፣ ሉቃስ 22:54፣ ዮሐንስ 18:13።